የሚያገናኘን ነገር አይኖርም። ሁሉንም ቤት ውስጥ የጎደለውንም ይሁን ሌላ ማንኛውንም ነገር ስትፈልጊ ከታሪ ጋር መጨረስ ትችያለሽ።
በቃ ልብስሽን አውጪና አሁን ስራሽን ጀምሪ።
በቃ አሁን ከታሪ ጋር ትንሽ ስራ ስላለ መሄድ ትችያለሽ።
ስትመለሽ ግን ቤት አይጠፋብሽም አይደል?
አይ አይጠፋብኝም። ይሄን የመሰለ ቤት እንዴት ይጠፋብኛል? እሺ በቃ እስክመለስ ደህና ዋሉ።
ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? በዛሬው የሀረግ ድራማ ላይ እንዳያችሁት ከሆነ እንግዲህ ጺና ገኒ ቤዛ ሊጠይቁ ሄደው እዛው እንግዲህ ወይ ጉድ አለችና ያንን የእስር ቤቱን ስታይ ወንድሟ የታሰረበትን ጊዜ አስታውሳ ወንድሜ እዚህ ቤት ነበር አይደል የታሰረው ብላ ያው ጭንቀት ውስጥ ገብታለች ጺ። እንደዚህ መሆኗን ያየችው ቤዛ አይ አለቀላት በቃ ይቺ ልጅ ከእንግዲህ በኋላ ተርፋ እንኳን ወደ በፊቱ ልትመለስ ቀርቶ በህይወት መኖሯም ያጠራጥራል ብላ ቤዛ በውስጧ ለነገሩ የት አባታቸው ሁሉም እኮ እንደዚህ ቢሆኑልኝ ኖሮ እኔ ዛሬ እስር ቤት አልገኝም ነበረ። ማን ነው ግን እኔን የጠቆመብኝ? ማን ነው የክፋት ሀሳቤን ተናግሮ ለፖሊስ እዚህ እስር ቤት እንድገባ ያደረገኝ? ብላ ከእንደገና ማስታወስ ለመችል ፈልጋ ሁል ጊዜ ተጠርጣሪ የምታደርገው የራሷን ጓደኛና ሉሊትን ነው። ሁለቱ ናቸው ስለዚህ አይነት ጉዳይ የሚያውቁት፣ ሌላ ሰው ማንም ሊሆን አይችልም። እና ማን ነው ይሄንን ነገር የተናገረው? ማን ነው ለፖሊስ ያሳወቀው? ብላ ሉሊት ጓደኛዋን እንድትከታተልላት አጥብቃ አጥብቃ ነግራታለች። ያፊት ደግሞ ገና ወደ ሙሽርነት ያልመጣችውን ጓደኛውን ወይም ደግሞ እሱ ያስባት እንጂ እሷ ጭራሽ ማታስበውን ጓደኛውን በትዳር እጠቀልላታለሁ፣ አብረን እንኖራለን፣ ከዛም ባለቤቴ ከሆነች በኋላ እቤት ውስጥ ስራ መስራት ስለሌለባት ያበደች ሰራተኛ ወይም ደግሞ ሁሉንም ነገር አጠናቃ በደንብ የምታውቅ ሰራተኛ ፈልጉልኝ ብሎ ያው ታውቃላችሁ ለሰራተኞቹ ከነገራቸው በኋላ አንድ ሴት አግኝተዋል ማለት ነው። እሷም እንግዲህ ዛሬ ልብሴን ይዤ አልሄድም ካለቃዬ ጋራ ከተግባባው በኋላ ልብሴን ይዤ እመጣለሁ ብላ እንዲሁ ልብሷን ሳትይዝ ያፊት ቤት ገብታለች። ያፊት ቤት ገብታ አንዳንድ ነገር ሲጠይቃት የልጅቷ መልስ ዘብነን ኮራ ፈታ እያለች አካሄዷን ራሱ የሆነ አላረለ የሆነ ነገር የምታቅ ነው የሚያስመስላት። በተለይ ደግሞ በቃ ስራ እንድትጀምሪ ሄደሽ ልብስሽን አምጪ ካሏት በኋላ እሺ በቃ ሄጄ ልብሴን ላምጣ ብላ ቤቱን ዙሪያውን እየቃኘችው ቤቱ አይጠፋሽም አይደለ ሲላት ይሄን የመሰለ ቤት እንዴት ይጠፋኛል ብላ ቀና ብላ ታየዋለች። እና ያፊት ደግሞ ምን አይነት ፍጥነት ነው፣ ምን አይነት ብቻ ደስ አላለውም። የልጅቷን ማንነት ግን አጥንተሃል ሲለው በደንብ አለቃዬ፣ እሷ በፊት ተቀጥራ በምትሰራበት ቦታ ስላልተመቻት ነው የወጣችው እንጂ እጅግ በጣም ጥሩ ልጅ ነች፣ ምንም አይነት ስጋት አይግባህ አለቃዬ ብሎ ይመልሳል። ነገሮችን ማስታወስ የጀመረችውና እንዲሁም ደግሞ አንዳንድ ነገሮችን ስታስታውስ ራሷን ስታ የምትወድቀው ፂ አሁንም ደግሞ የሆነ ነገር ስታስታውስ እንዲሁ ራሷን እየሳተች ስለምትወድቅ በአጋጣሚ ናታንና ቢኒ ቁጭ ብለው ሳሎን እየተጫወቱ እሷም ቁጭ ብላ ምንም ነገር እሷን ሳያናግሯት ሲቀሩ ተነስታ ልክ እንደወደቀች ወይም ደግሞ ሰሞኑን እንደምትወድቀው አይነት ነገር faint ታረግባቸዋለች። ከዛም በኋላ ተሯሩጠው ምንድን ነው ምን ሆና ነው ምናምን ብለው ውሃ ምናምን ካረጉላት ወዲያ አውቄ ነው ብላ ተነስታለች። ይሄ ሁሉ እንግዲህ የፂ ወደ ዋናው ወይም ደግሞ ወደ ደስ ወደሚለው ወደ normal ህይወቷ እየተመለሰች መሆኑ በጣም ደስ ብሎኛል። ከምሬ ነው ምላችሁ። የእሷው አንደኛ ወደ normal አስተሳሰቧ መመለስ ያለውን ችግር ወይም ደግሞ ችግሩን ሲፈጥሩ የነበሩትን ሰዎች ለማጋለጥ ይጠቅማል። በሁለተኛ ደረጃ ደግሞ እችን የመሰለች ልጅ ምን ሆና ነው? ለምንድን ነው እንደዛ የጎዷት? እግዚአብሔር አምላክ ይመስገን ግን ይሄው ተመለሰች። ዶክተሩ ምናልባት የማስታወስ ችሎታዋ ወደ በፊቱ ቦታ ላይመለስ ይችላል ሲላቸው በጣም የተደሰቱ፣ እሰይ ባላስታወሰች፣ እንደውም ካለማስታወሷ ቀርቶ እስከ ዘላለሙ ብትሄድ ራሱ ደስ ይለናል እያሉ ነበረ እነ ሉሊት። ነገር ግን የእግዚአብሔር ይበልጣልና አንዳንድ ጊዜ ዶክተር አይታችሁ ከሆነ በቃ አንተ ትሞታለህ የተባለ ሰው ሳይሞት ብዙ ነገር ያያል፣ ብዙ ነገር ከዛ በኋላ ልጅ ወልዶ ቤቱ ይዞ የመኖር እድል አለው እና አንዳንድ ጊዜ ከሰው ይልቅ በእግዚአብሔር ላይ መመርኮዝ በጣም ጥሩ ነገር ነው። እንግዲህ ፂ አታስታውስም ወይም ደግሞ ከእንግዲህ በኋላ ላታስታውስ ትችላለች ብሎ ዶክተር የመለሰውን ነገር እግዚአብሔር አምላክ ደግሞ ይሄው ወደ ማስታወስ ችሎታዋ መልሷታል። ይሄ እንግዲህ በቃ ተንኮለኞችንም ያስደነግጣል። ቤተሰቧን ደግሞ ስለ እሷ መልካም ያሰቡትን ደግሞ እጅግ ደስ የሚያሰኝ ነገር ነው። ያው ቅብጥ ስትል የምንወዳት ወይም ደግሞ ደስ የምትለው ፂ ዛሬ ደግሞ አልወርድም ብላለች። ቢኒ ተሸክሟት ኧረ እባክሽን ውረጂ የኔ እናት፣ ኧረ በቃ ቢል ምንም እንደ ያሞሽ ነው እንዴ ምን ሆነሽ ነው ውረጅለት እንጂ ሲላት እኔ ደህና ነኝ እግዚአብሔር ይመስገን ግን አልወርድም ትላለች። በስንት መከራ እንግዲህ ከቢኒ ወርዳለች። ደስ ትላለች፣ ፈታ ዘና እያለች ነው። እነ ገኒም ሳቃቸው መጥቶባቸው እሰይ እግዚአብሔር ይመስገን እንደዚህ ለመሆን ያበቃት ጌታ ክብሩ ይስፋ ብላ ገንዬም በጣም ደስ ብሎታል። ያው አንዳንድ ነገር ስታስታውስ ትወድቃለች። ነገር ግን አሁን እዚህ ጋር ቅብጠቷ ነው እንጂ ምንም ሆን አይደለም ይላል ናታን። በጣም ደስ ይላል። ማስታወስ ጀመርሽ የኔ እህት፣ ወይኔ የኔ ውድ ይላል። አዎ ወንድሜ እጅግ በጣም ደስ ብሎኛል፣ የድሮውን ነገር ሁሉ እያስታወስኩኝ ነው ትላለች። በጣም ነው ደስ ያለው ወንድሟ። ሉሊት እንግዲህ የቤዛን ጓደኛ አላስቆም አላስቀምጥ ብላ በሄደችበት ሁሉ ትከታተላታለች። በጣም የሚገርም ወይም ደግሞ የመርማሪ የፖሊስን ቦታ የያዘችው ሉሊት የምትከታተላት የቤዛ ጓደኛ በጣም ጎበዝ ናት። ጭንቅላቷ ነገሮች እንዳይታወቁባት የምታረገው ወይ ደግሞ ለመልካም ነገር የምትሰራው ስራ ወደፊት እነ ኤፍራታ ሁሉ ነገር ካለቀ በኋላ በጣም የምትደንቅ ልጅ መሆኗን እነ ኤፍራት ሲያውቁ በእውነት ምን እንደሚሉ አላቅም። ለኤፍራት እንኳን ብዙም እየረዳቻት ወይም ደግሞ ናታን እያገዘቻቸው እንደሆነ ብዙም የማያውቁት የቤዛ ጓደኛ በጣም ብዙ ነገር ትሰራለች። እና አሁን ደግሞ ሉሊት እየተከታተላቻት ነው። ጉዳዩን ማን የተናገረው? ቤዛ ናት። እንግዲህ ሉሊት ተከታታይና ይህንን ጉዳይ ለፖሊስ ያሳወቀውን ሰው ማጋለጥ ወይም ደግሞ ለእኔ መናገር አለብሽ። እኔ ደግሞ ከታሰርኩኝ አይቀር አንቺ ኤፍራታን ወደማትመለስበት ቦታ መላክ አለብሽ ብላት ክፋት አሳስባት ነበር። ነገር ግን የቤዛ ጓደኛና ሉሊት እንደተገናኙ አንዳንድ ነገር ስታወራ በጣም ጓደኛዋ ሆና ስለቀረበቻት ሁሉን ነገር ሀሳቧን ሁሉ ትነግራታለች። ኤፍራታን ሉሊት ማጥፋት እንደምትፈልግና እሷ ከጠፋችላት ደግሞ ጥሩ ህይወት እንደምትኖር ምናምን ትነግራታለች። ይሄ ነገር ደግሞ ሌላ ወንጀል ነው፣ ሌላ ውጥንቅጥ ነው። ማወቋ በጣም ደስ ይላል። ይሄም ነገር እንግዲህ እንደማይሆን የራሷን የበኩሏን ድርሻ እንደምትወጣ በጣም እርግጠኛ ነኝ። አሁን ነገሮች ሁሉ ተረጋግተዋልና ወደ ስራችን እንመለስ ብሎ ያፌት እንግዲህ ለሚወዱት ወይም ደግሞ ለሱ ለሚታዘዙለት ልጆች ይነግራቸዋል። አዎ በቃ ወደ ስራችን መመለስ አለብን ይላሉ። አሁን እንግዲህ ተራው የናታን ነው። የምናሰቃየው ናታንን ነው። ይሄ ደግሞ በመሆኑ በጣም ነው ደስ የሚለኝ ይላል አለቃ። እኛም ዝግጁ ነን ለሁሉ ነገር እንግዲህ ተዘጋጅተንበታል። ስለዚህ መቼ ይጀመር ይለዋል። በቃ በዚህ በ3 ቀን ውስጥ አፍጥኑና ጀምሩት፣ መሰቃየት ያለበት ነው ናታን ይላል። እኔ በጣም የሚገርመኝ ለፂ ለናታን እህት እንደዛ የደነገጠውና ለምን ታመመች ብሎ በእውነት እኔ እንጃ በጣም የእውነት ነው የደነገጠውና ለእህቱ እንደዛ የሆነው ለወንድሟ እንደዚህ አይነት ነገር የሚፈልግለት ወይም ደግሞ ከባድ ነገር የሚመኝለት ለምን እንደሆነ በፍጹም አልገባኝም። የናታን መከራና ስቃይ ገና አላለቀም። አሁን ደግሞ ቀጠሮ ተይዞለታል። ነገሮች ሁሉ ጭንቅ እያሏት ፊት ለፊት እያየቻቸው ብዙ ችግር ውስጥና ወጥመድ ውስጥ እየገቡ እንደሆነ ያወቀችው ኤፍራት በጭንቀት ልትሞት ነው። ብቻዋን ዘግታ ትቀመጣለች፣ ታስባለች ምን ማድረግ እንዳለባቸው። ምክንያቱም ሉሊትን ራሱ ከአንዴም ሁለቴ ይዛታለች የሆነ ነገር ልታደርግ ስትፈልግ፣ ቤዛ በእነሱ ላይ ስታሴር ወይም ደግሞ ልታስገድላት ስትፈልግ እንደታሰረች ታውቃለች። በዚህ ላይ ደግሞ ያፌት በጣም ይፈልጋቸዋል። ናታንን ለማጥፋት ወይም ደግሞ ለማሰቃየት ይፈልጋል። ይህን ሁሉ ነገር ተደራርበውባታል። ኤፍራታ ከምትችለው በላይ ሀሳብ በውስጧ አለ እና ጭራሽ ደግሞ ናታን እዛው የታሰረችበት ድረስ የፍቺ ወረቀት ይላክላታል ብሏል። የፍቺ ወረቀት ቤዛ ሲደርሳት ምን ልታረግ ወይ ደግሞ ምን ልታስብ እንደምትችል አስቡ። እኔ ብላለች እሷ ለነገር ከሆነና ሰውን ለማሰቃየት ቤቴንም እስከ መሸጥ እደርሳለሁ ብላለች። አሁን ደግሞ ፍቺውን የውሸት ነው እንጂ በእውነት ከልቧ ናታንን መፍታት አትፈልግም። ጭራሽ መለያየት በፍጹም አትፈልግም። እና የእውነት የፍቺ ደብዳቤውን ወይ ደግሞ የፍቺ ወረቀቱን ከላከላት ቤዛ ምን እንደምትችል እንግዲህ ከወዲሁ መገመት ነውና እሱ ደግሞ እንደዛ ነው ያለው። ይሄን ሁሉ ነገር እያሰበች ኤፍራታ በጭንቀት ውስጥ ነው ያለችው። ነገሮች በሙሉ ተወጣጥረዋል። አንደኛ የቤዛ እስር ቤት ሆኖ ያለመተኛት ነው። እንግዲህ እንዳያችሁት ሉሊትን ልካታለች ለኤፍራታ፣ የሆነ ነገር አድርጋ ኤፍራትን ማስወገድ አለብሽ፣ እንደዛ ካልሆነ መታሰሬ ታዲያ ምን ዋጋ አለው፣ በርችልኝ እያለቻት ነው ጓደኛዋን። እና ይሄን ሁሉ ነገር እንግዲህ በቅርብ ርቀት ያው እየተከታተለች ስለሆነ ኤፍራት ምንም ግራ ግብት ብሏት ትካዜ ውጧት ትገኛለች። ገኒ ደግሞ ኤፍራታ ልጄ ምንም አታስቢ፣ ሁሉን ነገር ለእግዚአብሔር ስጪ፣ ያለፍነው ነገር በሙሉ በእግዚአብሔር ኃይል ነው የሆነው እንጂ እኛ አስበን ወይም ተጨንቀን የሚሆን ነገር ስለሌለ አታስቢ ትላታለች። እሺ ግን ያለው ነገር እኮ በጣም ስለሚያስጨንቅ ነው። ለማንኛውም ግን እሺ እቀበላለሁኝ ሀሳብሽን ብላታለች። ከሁሉም የአሁኑ የዛሬው ድራማ ደስ የሚለው ነገር ወደ ሀሳቧ ወይም ደግሞ ወደ ቀድሞ የማሰብ ችሎቷ መመለሷ በጣም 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 ደስ የሚል ነው። በጣም ታሳዝን ነበረ። ምንም ባላወቀችው ምንም ባልሰራችው ስራ ነበረ ያኛው ቅጣት የደረሰባት። እግዚአብሔር አምላክ ደግሞ ቅጣትን ይሄ አይገባሽም ብሎ ወደ ዋናው ወደ ራሷ ተመልሳለች እና በጣም ደስ ይላል። እሷ ደግሞ ወደ ዋናው ወደ ራሷ መመለሷ ብዙ ነገር ልትሰራ ወይም ደግሞ ብዙ ነገር ልታደርግ ስለምትችል ነገሮችን በቅርብ ትከታተላለች። ሁሉም ጓደኞቿ ናቸው፣ ቀረብ ብላ ማውራት ትችላለች እና አንዳንድ ነገሮች ከመደረጋቸው በፊት ምናልባት ሊደርሳት ይችል ይሆናል የሚል ግምት አለ። ለማንኛውም እንግዲህ የዛሬው የሀረግ ድራማ ይሄንን ይመስል ነበረ። የሀረግ ድራማ እንግዲህ እኛ ካሰብነው በላይ እንግዲህ የሆነ ደስ እያለ እያስደሰተ፣ አንዳንዴም እያስጨነቀን፣ አንዳንድ ጊዜ ደግሞ ወይኔ ነገ ምን ይሆን ይሆን እያለ እያሳሰበን ቀጥሏል። ቤተሰብ እጅግ አርጌ ነው ማመሰግናችሁ ሁላችሁንም። በሚቀጥለው ደግሞ የሀረግ ድራማ ምን ይዞ እንደሚመጣ ሁላችንም በጉጉት እንጠብቃለን። ለዛሬ እንግዲህ ተሰናበትኩኝ። መልካም ጊዜ ይሆንላችሁ። መልካም ቀን።